በነገራችን ላይ ስለ ሃይላንድ ማንጠልጠል ከተነሳ ይሄ ሀብታሙ አያሌው የ360 የሚባለው ሃይላንድ ተንጠልጥሎብኝ ነበር ሲል ይናገር ነበር ባለፈው፣ ያኔ እንደመጣ፣ ወደ አሜሪካ እንደመጣ። ሃይላንድ መንጠልጠል ዝም ብሎ ቀላል ነው እንዴ? እና ቤቱ የሚንጫጫው ህጻናት የኤርሚያስ ለገሰ ልጆች ናቸው።
ኤርሚያስ፣ ስለዚህ ጉዳይ ምን ትላለህ?
በኋላ ስለ ሰላም፣ ስለ ውይይት፣ ስለ ድርድር ማሰብ አለበት። አንድ ሁለተኛ
በፍጹም፣ ይሄማ የተሳሳተ ነው። ኤርሚያስ፣ ወደዛማ አትውሰደው። ልዩነታችን እሱ ጋር አይደለም።
ያየሁት ያንን ስለሆነ ማለት ነው።
ቆይ ቆይ ቆይ፣ እችንማ እኔ ልናገራት። ወዴት ወደ ሌላማ መጎተት ትክክል አይደለም፣ ትክክል አይደለም።
አንተ በምታነሳው ላይ እኮ እኔ ልዩነት የለኝም። ልዩነት የኔና ያንተ ልዩነት
እሱንማ በማስረጃ ስንተነትነው ነው የቆየ ነው። ጥያቄዋ በግልጽ መመለስ ያለባት
ከባለቤቴ ጋር የተለየ ግንኙነት አለ ወይ ነው የኔ ጥያቄ።
ከዚህ በኋላ አንድ ነገር ትንፍሽ ብትል ማለት ነው በጥፊ ነው እሺ የማቀናበር። ጊልዶን ነው የምሆንብህ። እዚህ ታናሞ ካሻሞ እንዳላረገ።
በፍጹም፣ ይሄማ የተሳሳተ ነው። ኤርሚያስ፣ ወደዛማ አትውሰደው።
ኤርሚያስ ላቋርጣቸው። አሁን ይድነቃቸው ዝጋልኝ ድምጻቸውን። እኔ ብቻ ነኝ የምናገረው አሁን። በጣም ይቅርታ።